ላይ ወደ ቤት ይመለሳለሁ፣ ነፃ እወጣለሁ ብለሽ አስበሽ ታውቂያለሽ? እንደው
በፍጹም አስቤም አላውቅም። በቃ ህይወት ጨልማብኝ ነበረ። እውነት ነው የምልህ።
በ thumbnail ኡ ላይ የአባቷ ህያው ምስክር ያልኩበት ምክንያት የአባቷን ደግነት፣ የአባቷን ቀና ልብ፣ የአባቷን መልካምነትን ይዛ በሄደችበት ቦታ ሁሉ አባቷንም የገለጠች ራሷንም የገለጠች ስለሆነ ነው። በእሷ ቤትና ከእርሷ ጋር አብረው ያደሩ ግን የአባቷ ልጆች ያልሆኑ ሰዎች ማንነታቸውን ገልጠዋል፣ ክፋታቸውን፣ ጭካኔያቸውን። እሷ ግን የአባቷ ህያው ምስክር ሆና ተገልጣ የአባቷን ባህሪ በሄደችበት ቦታ ሁሉ ገልጣ እዛ ባደረሰችበት ቦታ ስለ እሷ በጎነት ነበር ሲነገር የነበረው። ልክ በአባቷ ዙሪያ የነበሩ ሰዎች ስለ አባቷ ደግነትና መልካምነት ሲናገሩ እንደነበሩት ማለት ነው።
ማዘር እውነት እሷ ናት? አገኘናት በመጨረሻ።
ሰላም ጤና ይስጥልኝ የምክር ቲዩብ ቻናል ተከታታዮች፣ በያላችሁበት ሀገር በያላችሁበት ቦታና በያላችሁበት ሁኔታ ሰላማችሁ እንዴት ነው? እኔ እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። ጓደኞቼ ዛሬ እንግዲህ ደስ የሚል ነገር ነው እየገጠመን። በደስታ ሲቃ ያነባንበት ደስታ ሆኗል ማለት ነው። ያለቀስንበት ደስታ ሆኗል። ቻናሌ አዲስ የሆናችሁ ምክር ቲዩብን subscribe በማድረግ ቤተሰብ ሁኑ። Like፣ comment ም share ን በማድረግ ደግሞ መድረስ ወደሚገባው እንዲደርስ እንድትረዱኝ ይፈልጋለሁ። በተለይ ንስር አይንና ዱካሾ ጋ እንዲደርስ መፈልገው መልእክት ስላለኝ እባካችሁ መልእክቴን አድርሱልኝ። በጣም እጅግ በጣም ደስ የሚል ነው። መቼም እግዚአብሔር ሲፈርድ፣ እግዚአብሔር ለተጠቁ ሲደርስ፣ እግዚአብሔር ለተጎዱ ሲደርስ፣ እግዚአብሔር በጣም ደስ ብሎኛል። ትልቅ ነገር ነው የሆነው። ትዕግስት አሰፋ በሕይወት መገኘቷ እጅግ በጣም ታላቅ ትልቅ ደስታ ነው ለብዙዎቻችን። የንስር አይንንም የዱካሾንም ለምንከታተል ሰዎች እጅግ በጣም ታላቅ ደስታ ነው። ትዕግስት አሰፋ የብዙዎቻችን ሀሳብ ነበረች። ብዙዎቻችን ትዕግስት አሰፋ የት ናት? ገለዋታል፣ አግተዋታል፣ ምን አድርገዋት ነው ያለችው? በሽተኛ ሆና እየማቀቀች ይሆን? የት ሆና ይሆን ያለችው? በህይወት ትኖር ይሆን? የብዙዎቻችን ጥያቄ መልሱ ተገኝተዋል። ንስር አይንም ዱካሾውም እግዚአብሔር ይባርካቸው። ከብዙ ትጋት፣ ከብዙ ትግል እና ከብዙ ትጋት በኋላ ያው ንስር ትዕግስት አሰፋ ተገኘች። እጅግ በጣም ደስ ብሎናል። በእውነት እጅግ በጣም ደስ ብሎናል። እንኳን በህይወት ኑራ ትዕግስት አሰፋ ተገኘች።
በህይወት አለች።
አንቺ ግን የት ነበርሽ? ምን ውስጥ ገባሽ? ለምንስ እነሱ ሲበድሉሽ ድሮም አውሬ እንደሆኑ እናውቃለን እኛ። ግን ለምን ወደ እኔ ጋር እንኳን አልመጣሽም? ምንም ቢሆን እኮ የልጄ ጓደኛ ነሽ። ምን ሆነሽ ነው? ምንም ቢሆን በእናትና በአባትሽ እኮ በልቻለሁ፣ ጠጥቻለሁ።
ማዘርዬ እኔ እኮ ምን ላድርግ? እሺ እኔ በጣም ፈራው እኮ።
ህግ ባለበት ሀገር።
ህግ ባለበት ምን ሆነሽ ነው?
ፍራቻ እኮ ነው ማዘርዬ።
ህግ አለ እኮ። እነሱ ማን ናቸው? መንግስት ናቸው።
ማዘርዬ አሳደዱኝ እኮ፣ አልሞትኩም እንጂ ይኸው ገሎኛል እኮ ማዘርዬ።
ምን ነው እንደዚህ ከሰውነት ተራ እስክትወጪ እንደዚህ እንዲህ ነበርሽ አንቺ? እንዴት ነበር እናትሽ? እንዴት ነበር የምትይዥሽ? አባትሽ እንዴት ነው የሚሰፈሰፉት? ምን አለ አንቺ በንብረትሽ፣ በአንቺ ንብረት ላይ እነሱ ሲፈነጩበት ምን ነው ትዕግስት? ምን ነው?
እኔ ግን በጣም የሚገርመኝ ነገር አለ። ማለት እግዚአብሔር አምላክ ለትዕግስት አሰፋ እጅግ በጣም ነው የተዋጋላት። የእውነት ነው የምላችሁ። በጣም እግዚአብሔር ራሱ ነው ስለ ትዕግስት አሰፋ የተነሳላት። የዱካሾና የንስራይን አይደሉም ወይም ሌሎች አይደሉም። እግዚአብሔር ራሱ ያው በሰዎች ስለሚሰራ እነሱን ተጠቀመ እንጂ እግዚአብሔር ራሱ ስለ ትዕግስት ሊፈርድ ሲነሳ ወንድሞቿን ነው መጀመሪያ ያስነሳው። በቃ ወንድሞቿን አስነሳ። ወንድሞቿ ተነሱ። እነሱ የተነሱበት ትልቁ ምክንያታቸው ያው በንብረት ጉዳይ ነው። የሆነ ነገር ለራሳቸው እንዲሆን ለራሳቸው የሚሆንን ነገር ለማስተካከል ዱካሾውንም ንስራይንንም ፈለጉት። እግዚአብሔር ግን በውስጥ የተረሳችውን፣ የተጣለችውን፣ የተገፋችውን ያችን ትዕግስት አይቶ ነበርና ራሳቸውን ወንድሞቿን አስነሳና የእሷ ፋይል እንዲንቀሳቀስ አደረገ። አያችሁት የእግዚአብሔርን ስራ። እኔ ትልቅ የተመለከትኩት በዚች በትዕግስት አሰፋ ነገር ውስጥ የእግዚአብሔርን ድንቅ አሰራር ነው። በቃ እንዴት ለተገፉት እንደሚቆም ትዕግስት አሰፋ ራሷ ስትጠየቅ በፍጹም አለች፣ በፍጹም አስቤ አላቅም፣ ወደዛ ቤት እመለሳለሁ፣ አንድ ቀን ይሄ ቀን ይመጣልኛል ብዬ በፍጹም አስቤ አላቅም አለች።
ይመለሳለሁ፣ ነፃ እወጣለሁ ብለሽ አስበሽ ታውቂያለሽ? እንደው
በፍጹም አስቤም አላውቅም። በቃ ህይወት ጨልማብኝ ነበረ። እውነት ነው የምልህ።
እግዚአብሔር ግን የተጣሉትን አይረሳም። እግዚአብሔር ግን የተገፉትን አይረሳም። ከተገፉት ሰዎች ጋር የሚቆም እግዚአብሔር አምላክ እርሱ ለእሷ ደረሰላት። በእውነት በጣም እኔ በቃ የእግዚአብሔርን እጅና የእግዚአብሔርን ከድሃ አደጉ ጋር የሚቆም አምላክ መሆኑን በደንብ በደንብ ነው ያየሁት። በሚሊየን የሚቆጠር ብሯን ትታ እሷ ወርዳ አገር ጥላ ሄዳ የሰው ቤት ሰራተኝነት ገብታ የሰው ቤት ሰራተኛ ሆና ትኖራለች። በእሷ ሀብትና በእሷ ንብረት ግን ወላጆቿ ያሳደጓቸው ወንድሞቿ ይናኙበት ይፋንኑበት ነበር። እግዚአብሔር ታዲያ ጻድቅ ፈራጅ አይደለም? እግዚአብሔር የእውነት ፈራጅ አይደለም? በእውነት እግዚአብሔር ይመስገን። በቃ እግዚአብሔር ይመስገን። ሌላ ምንም ማለት ለማለት ቃላት ነው የሚያሳጥረው።
ተሳቀቅኩ እኮ ማዘርዬ፣ ምን ላርግ? እሺ ምን ላርግ ማዘርዬ? ይኸው መግቢያ መውጫ አሳጡኝ። ይኸው በገዛ ቤት እኮ አሳቀቁኝ። ምግብ ራሱ እንዴት ልብላ? ይኸው እየገረፉ ማዘርዬን እኮ እጅ አይደለም አልሞትኩም እንጂ እኮ ይኸው።
ኧረ ዝም ብለሽ ነው አጠያይቀሽ እኛ ጋር ብትመጪ ህግ አለ። እነሱ እኮ ምንድን ናቸው? ተራ እኮ ሰው ናቸው። ምንድን ናቸው? ምን ሆነሽ ነው? አንቺ እግዚአብሔር ይስጥሽ፣ እግዚአብሔር ይስጥሽ። ኧረ እንዲህ አልነበረችም እኮ፣ እንዴት ያለች ቡሽቡሽ ያለች ልጅ ነበረች። እንደዚህ እኮ አልነበረችም።
ይቺን ሰው እኮ ማንም አልተመለከታትም፣ ማንም አላያትም። ወንድሞቿ ራሳቸው ትዝ አላሏትም። ሰውን የማይረሳው እርሱ ግን ተመልክቷታል። በቅን የሚፈርድ እግዚአብሔር በቅን ፈርዶላታል። ይሄ ታዲያ ኦ በእውነት እግዚአብሔር ይመስገን። እኔ ነፍስ አልቀረልኝም፣ በቃ ነፍስ አልቀረልኝም። እግዚአብሔር ስሙ ይባረክ። ወንድሟ እስከ መጨረሻ ደቂቃው ድረስ ይችን ልጅ ለማጥፋት ነው ታጥቆ የተነሳው። በጣም የሚያሳዝን የሱ የክፋቱ ጥግ፣ የጨካኝነቱ ጥግ እስከ መጨረሻዋ ሰዓት ድረስ መቼም ትዕግስትን አግኝቶ እንዳለው እግሯ ላይ ወድቆ ይቅርታ ሊጠይቃት አይደለም። ሰራተኞችን አሰማርቶ እሷ ያለችበት ከተማ የሄደው ሊያስገድላት ነው። ሌላ ማንም ምንም ሌላ ምንም ያደርጋል ተብሎ አይጠበቅም። እግዚአብሔር ግን እሱ አቤት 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 አቤት! በእውነት እግዚአብሔር ነው የተዋጋላት፣ እግዚአብሔር ነው ያሸነፈላት፣ እግዚአብሔር ነው የረዳት፣ እግዚአብሔር ነው ተናጥቆ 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 ትዕግስት አሰፋን ያወጣት። ምንም ቃላት አጥሮኛል። በቃ እግዚአብሔር ይመስገን።
በመጨረሻም ለዱካሻውና ለንስር አይን ማስተላለፍ የምፈልገው ማለት ይሄ ትዕግስት አሰፋ ታሪክ እንዲሆን የምፈልገው እኔ በራሴ ማለት ነው። ይሄ ታሪክ በጣም አስተማሪ፣ ለብዙዎች ትልቅ ማስጠንቀቂያ መሆን የሚችል፣ እንደገና ደግሞ ለትውልድ ሁሉ መሻገርና ማለፍ ያለበት ነገር ነው። ትልቅ ትምህርት ያለው ነገር ነው እና በፊልም መልክ ተዘጋጅቶ በሌሎችም ቋንቋዎች ተተርጉሞ ወደ ማህበረሰቡ ሁሉ ውስጥ መግባት ቢችል ጥሩ ይመስለኛል፣ እንደኔ ማለት ነው። እና በዚህ ዙሪያ በዚህ አቅጣጫ እንዲወጣ ቢደረግ እኔ በጣም ማለት ብርቱ ነው፣ ማለት ኃይል አለው፣ ጉልበት አለው። ብዙዎችን ሊያነቃ፣ ብዙዎችን ሊያስተምር፣ ብዙዎችን ሊያስጠነቅቅ ይችላል። ሕግም ምን እንደሆነ፣ ወንጀለኛም ወንጀል ሰርቶ ተደብቆ መቅረት እንደማይችል፣ እንደዚህም የተገፉና ደግሞ እንደ ትዕግስት የተጣሉ የሚያስታውሳቸው እንዳለ የሚያሳይ ነው የሚሆነውና በዚህም ዙሪያ እንደሆነ ነገር ማድረግ ቢቻል። ስላዳመጣችሁኝ እጅግ በጣም አድርጌ አመሰግናለሁ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። Like ም share ም comment ም በማድረግ ሀሳብ አስተያየታችሁን ግለጡ። እየገባችሁ comment የምታደርጉ፣ ሀሳብ አስተያየታችሁን የምትገልጡና የምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው። ክበሩልኝ።